የአማራ ክልል የጸጥታ ኃይሎች የሚፈጠሩ ችግሮችን ለመከላከል በሙሉ አቅም እንደሚገኙ የክልሉ ሰላምና ጸጥታ ቢሮ አስታወቀ። ከክልሉ ውጭ ባሉ የአማራ ክልል ተወላጆች ላይ የሚደርሱ ችግሮችን ለማስቀረትም ከሌሎች የክልል የጸጥታ ኃይሎች ጋር እየተነጋገሩ መሆናቸውንም ቢሮ ገልጿል። የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የጸጥታ ተቋማትን የ2014 ዓ.ም የ6 ወራት እቅድ አፈጻጸም ገምግሟል። በቀለ ተሾመ።
የአማራ ክልል ምክር ቤት ሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የአስተዳደርና ጸጥታ ጉዳዮች ቢሮንና ተጠሪ ተቋማትን የ2014 ዓ.ም የ6 ወራት የስራ አፈጻጸም ገምግሟል። የሰላምና ጸጥታ ቢሮ ምክትል ኃላፊ ኮማንደር መንገሻ አውራሪስ የጸጥታ ተቋማትን የ6 ወራት የስራ አፈጻጸም ሪፖርት አቅርበዋል። ወጣቶች ወደ መከላከያና ልዩ ኃይል እንዲገቡ ሚኒሻዎችን በማደራጀት በተለያዩ ግንባሮች እንዲሰለፉ በማድረግ በኩል ሰፊ ስራ መሰራቱን የተናገሩት ምክትል ኃላፊው በህልውና ዘመቻው የህዝቡ ሁሉ አቀፍ ድጋፍ የሚበረታታ ነበር ብለዋል። የቀረበውን ሪፖርት የተከታተሉት የቋሚ ኮሚቴው አባላትና የውይይቱ ተሳታፊዎች በተለያዩ አካባቢዎች እየተፈጸሙ ያሉ ወንጀሎችን ፖሊስ ከማስቆም አኳያ ያለበት ደረጃ ምን እንደሆነ፣ ህገወጥ የሰዎች አዘዋዋሪዎችን ለምን ማስቀረት እንዳልተቻለ፣ የመሳሪያ ዝውውርን ለማስቀረት ያለው ጥረት ምን እንደሆነና ወንጀለኞችን ለህግ አቅርቦ ተገቢውን ውሳኔ እንዲያገኙ ከማድረግ አኳያ ያለው ጥረት ምንድን ነው የሚሉ ጥያቄዎችን አንስተዋል።
ግድያ፣ ስርቆት፣ ተኩስ እየተበራከተ ነውና እንደ ድሮ እንደተባለ ሁሉንም ቀበሌ በፖሊስ መሸፈን አይቻልም። ግን ቢያንስ ባሉበት ቀበሌ እንኳ እንደ ድሮ ወደ ወረዳ ሄደ ወደ ቀበሌ ወርደው ማጠናከር፣ መደገፍ፣ ህዝቡን ማስተማር የማይቻልበት መንገድ ምንድን ነው?
ህገወጥ አስኮብላይ ደላሎችን የጸጥታ የደህንነት መረቡ ተቆጣጥሮ ተከታትሎ ለምንድን ነው እርምጃ መወሰድ የማይችለው?
ወንጀለኝነትን አረጋግጦ ፍትህ በመስጠት ረገድና ውሳኔዎችን በመስጠት ረገድ ያለው ሁኔታ ምንድን ነው?
ወንጀለኞችን ለህግ አቅርቦ ተገቢው ውሳኔ እንዲሰጣቸው የጸጥታ መዋቅሩ እየሰራ መሆኑን የተናገሩት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ኮማንደር መንገሻ አውራሪስ በየአካባቢው የሚፈጸሙ ወንጀሎችን ለማስቀረት እየተሰራ ነው፣ ችግር ያለባቸውን የጸጥታ ባለሙያዎችም እርምጃ እየተወሰደ ነው ብለዋል። ህገወጥ የጦር መሳሪያዎችና የሰዎች ዝውውርን ከምንጩ ለማድረቅም በትኩረት እየሰሩ መሆናቸውንም ተናግረዋል።
አብዛኛው መደበኛ ፖሊሱ ከቤተሰቡ ጋር፣ ከማህበረሰቡ ጋርና ከሚያውቀው ህዝብ ጋር ስለሆነ ወንጀለኛን አይቶ እንዳላየ ማለፍ ሁኔታዎች አሉ። በዚህም በተለይ የዲሲፕሊን ችግር ያለበት ሰዎች ከሰራዊቱ ማገድ፣ ከኃላፊነት ዝቅ ማድረግ፣ በወንጀል የሚጠየቁትም እንዲጠየቁ ማድረግ የተሰሩ ስራዎች አሉ። ይህን የበለጠ ማጠናከር ያስፈልጋል። በርካታ ጥይት፣ በርካታ ጦር መሳሪያ ይያዛል በየቀኑ። በዚህ 3 ቀን 4 ቀን ብቻ ከመቶ ምናምን ሺህ በላይ ጥይት ተይዟል። በእያንዳንዱ ተቋም ያለው ከፖሊስም ከሚሊሻም ያለውን ነገር እንዴት ማስተካከል እንዳለባቸውና እንዴት በቅንጅት መስራት እንዳለባቸው የገመገምንበት ሂደት ነው ያለው። በጣም ከፍተኛ የሆነ የህገወጥ የሰዎች ዝውውር ተበራክቷል። ይህን ለመከላከልና ለመቀነስ የደላላዎችን ኔትወርክ መበጠስ ያስፈልጋል። ከዚህ ጋር ተያይዞ የተያዙ አሉ። የቀሩትንም የማደንና የማፈላለግ ስራዎች እየተሰሩ ነው የሚገኘው።
ከክልል ውጭ ያሉ የአማራ ክልል ተወላጆችን ችግር ለመቅረፍ ከሌሎች ክልሎች የጸጥታ ኃይሎች ጋር ሆኖ ከመፍታት አኳያ ምን እየተሰራ እንደሆነና በክልላችን ያለውን አሸባሪውን ኦነግ ሸኔን ለማጽዳት ያለው ጥረት ምን እንደሆነ ሌላው ከተሳታፊዎቹ የተነሱ ጥያቄዎች ናቸው።
እኔ ከክልላችን ውጭ ያሉ የአማሮች ጉዳይ ከሌሎች ክልል የጸጥታ አካል ጋር እየተገናኘን መፍታት የሚችልበት እድል ካለ እና ይሄ የጸጥታ አካሉ የሄደበት ርቀት ካለ ብንነጋገርበት መልካም ነው እላለሁ።
እስከዚህ ጊዜ ድረስ በክልላችን ውስጥ ያለውን የኦነግ ሸኔ ስጋት ማጽዳት እንችላለን ብለን መነጋገር የምንችልበት ሁኔታ አለ ወይ? ነው ዝመን እያታለል ነው ዘነው የምንቀጥል።
ከክልል ውጭ ያሉ የአማራ ክልል ተወላጆችን የጸጥታ ችግር ለመፍታት ከየክልሎቹ የጸጥታ መዋቅር ጋር እየተወያየን ነው ያሉት ኮማንደር መንገሻ በክልላችን ያለውን ኦነግ ሸኔ ለማጥፋትም በትኩረት እየሰራ ነው ብለዋል። የክልሉ የጸጥታ ኃይል አሁን ላይ በጥሩ ቁመና እንደሚገኝና ሕዝቡም የተለመደ ትብብሩን እንዲያደርግ ምክትል ቢሮ ኃላፊው አሳስበዋል።
ሌላ ክልል ጋር የሚኖረው የአማራ ብሔረሰብን ጥቃት ለመከላከል የእርስ በርስ ግንኙነታችን የበለጠ ማጠናከር ነው አዋጭ የሚሆነው። ከቤኒሻንጉል ጋር ጥሩ ግንኙነት አለ። ኦሮሚያ ክልል ጋርም ተቀራርቦ መስራት መመካከር ያስፈልጋል። ጀምረናል፣ እየተገናኘን ነው። ሸኔ አሁን ለመታገል አመራሩ በቁርጠኝነት የተንቀሳቀሰ ነው። አሁን ባለው ፍጥነት ግን በአጭር ጊዜ ጥሩ ውጤት ይመጣል ብለን ተስፋ እናደርጋለን። የሰራዊታችን እንግዲህ ቁመናና ዝግጁነት አሁን በተሻለ ሁኔታ ነው ያለው። ሁሉም ግንባር ላይ ነው ያለውና ከዛ አንጻር ማህበረሰቡ የሚደግፈውን ነገር እየደገፈ ይህን ጠላት ዳግም ለመውረር በሚያደርገው ጉዞ አስፈላጊውን ቅጣት ለመቅጣት ማህበረሰቡ መተባበር አለበት።
የአማራ ክልል የጸጥታ ኃይል በህዝቡ የተጋረጠበትን አደጋ ለመመከት ያደረገው ተጋድሎ የሚደነቅ መሆኑን የተናገሩት የአማራ ክልል ምክር ቤት ሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ወርቅነህ እንደግ በቀጣይ በየደረጃው ያለውን የሚሊሻ አባል የበለጠ በማብቃት ማዘጋጀትና በትንሽ ሀብት ያሉ ችግሮችን አስተካክሎ የአማራን ህዝብ የጸጥታ ችግር ለመቅረፍ በትኩረት መሰራት እንዳለበት ጠቁመዋል።